ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን እንደምን አላችሁ? የምዕራፍ 1 የቢዝነስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናስቀድም። ለስራ ስምሪት ወደ ውጪ ሀገራት የሚላኩ ዜጎች እጥረት መኖሩን የስራና ክህሎት ሚኒስቴር አስታወቀ። በዚህም በዋናነት ከኢትዮጵያ የሰው ኃይል የሚፈልጉትን ሀገራት የስራና ክህሎት ሚኒስቴር ለይቶ አስቀምጧቸዋል። እኛም በዝርዝር ወደ እናንተ እናደርሳቸዋለን። በ600 ሚሊዮን ዶላር ምርትና ንግድን ለማከናወን የሚያስችለውን የጋራ የአክሲዮን ስምምነት ተደረገ። ስምምነቱን ያደረጉት ተቋማት የትኞቹ ናቸው? በዋናነትስ የሚያተኩሩበት ስራ ምንድን ነው? የምናደርሳችሁ ይሆናል። አፍሪካ የዕዳ ቀውስን ለመከላከል የ20 ቢሊዮን ዶላር ፈንድ ማቋቋሟ ተገለጸም። ይህንንም በዝርዝር ይዘነዋል። በመስመር ታወር ላይ በተፈጸመ ስርቆት ምክንያት የኃይል አቅርቦት መቋረጡን የኢትዮጵያ ኤሌክትሪክ አገልግሎት ገልጿል። አገልግሎቱ በአብዛኞቹ የተቋረጠባቸውን አካባቢዎችና መቼ ወደ አገልግሎት ይመለሳል የሚሉትን ይዘናል። አብራችሁን ከሆናችሁ ትሰሙታላችሁ። ሩሲያ ለአፍሪካ የ20 ቢሊዮን ዶላር ዕዳ ስረዛ ማድረጓን ፕሬዝዳንት ቭላዲሚር ፑቲን አስታወቁም። በዝርዝር ወደ እናንተ እናደርሰዋለን። ወደ መጨረሻው አንኳር የቢዝነስ መረጃችን ስናልፍ ኢትዮጵያ ለውጭ ባንኮች ፈቃድ የምትሰጠው ለወዳጅ ሀገራት መሆኑን የብሔራዊ ባንክ ገዢ ማሞ ምህረቱ ተናገሩ። የሚሉት የምዕራፍ 1 አንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። አብራችሁን ስትቆዩ ታዲያ የቢዝነስ መረጃን የሚያደርሳችሁን የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታስቀምጡልን እንጠይቃለን። ወደ ዝርዝሮቹ እንለፍ። የግብርና ስራዎች ኮርፖሬሽን አሴት ግሪን ከተባለ የብሪታንያ ኃላፊነቱ የተወሰነ ማህበር ጋር በ600 ሚሊዮን ዶላር ምርትና ንግድን ለማከናወን የሚያስችላቸውን የጋራ የአክሲዮን ስምምነት አድርገዋል። በኢትዮጵያ ኢንቨስትመንት ሆልዲንግ ስር የሚተዳደረው የግብርና ስራዎች ኮርፖሬሽንና አሴት ግሪን ከተባለ የብሪታንያ ኃላፊነቱ የተወሰነ ማህበር 600 ሚሊዮን ዶላር የሚጠጋ የተቀናጀ የሰብል ልማት፣ የወተት ተዋጽኦ ምርትና ንግድ ለማከናወን የሚያስችላቸውን የጋራ የአክሲዮን ስምምነት ተፈራርመዋል። ስምምነቱ የወተት፣ የወተት ተዋጽኦ ምርቶችና የተቀናጀ የሰብል ልማት ስራዎችን በ15,000 ሄክታር መሬት ላይ ለማካሄድ ያለመ ነው ተብሏል። የአክሲዮን ስምምነቱ ወደ ሁለተኛው ምዕራፍ ሲሸጋገር ደግሞ የጥጥ፣ የቅባት እህሎችና የሩዝ ምርቶች ጭምር እንደሚመረቱ ተገልጿል። ስምምነቱ የተፈረመው አዲስ አበባ ሲሆን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የብሪታንያ ምክትል ጠቅላይ ሚኒስትር አንጄላ ሬይነር በተገኙበት ነው ተብሏል። አፍሪካ የዕዳ ቀውስን ለመከላከል በሚል የ20 ቢሊዮን ዶላር ፈንድ ማቋቋሟ ተገልጿል። የአፍሪካ መሪዎች በአህጉሪቱ ሊከሰቱ የሚችሉ የዕዳ ቀውሶችን አስቀድሞ ለመከላከል ያለመ የ20 ቢሊዮን ዶላር አህጉራዊ የፋይናንስ ማረጋጊያ ፈንድ ማቋቋምን አጽድቀዋል ሲል የአፍሪካ ልማት ባንክ አስታውቋል። ይህ እርምጃ አፍሪካ የራሷ የፋይናንስ ድጋፍ እንዲኖራት ከማስቻሉም በላይ ሀገራቱ ለከፍተኛ የዕዳ ጫናዎች እንዳይጋለጡ እንደሚረዳም ተጠቁሟል። ፈንዱ የአፍሪካ የፋይናንስ ማረጋጊያ ዘዴ በመባል የሚታወቀው በዓለም አቀፋዊ የካፒታል ገበያዎች ላይ ለመበደር የሚያስችለውን የራሱን የብድር ደረጃ ያገኛል ሲል የካፒታል መረጃ ያመላክታል። ይህ ማለት ፈንዱ በተለያዩ የአፍሪካ ሀገራት የገንዘብ ድጋፍ ለመስጠት የሚያስችል በቂ ገንዘብ ማግኘት ያስችላቸዋልም ነው የተባለው። የአፍሪካ ልማት ባንክ ይህን ፈንድ የማስተዳደር ኃላፊነት እንደሚወስድ የተገለጸ ሲሆን የአፍሪካ ሀገራት ለሚገጥሟቸው የኢኮኖሚ ተግዳሮቶች ምላሽ ለመስጠትና ዘላቂ ልማትን ለማበረታታት ይህን ፈንድ እንደሚጠቀምበትም ተገልጿል። አፍሪካ ለረጅም ጊዜ የራሷ የፋይናንስ ድጋፍ ስለሌላት ለውጭ ዕዳና ለኢኮኖሚ ድክመቶች በጣም ተጋላጭ ነበረች ያለው ዘገባው፣ ይህ አዲስ ፈንድ አፍሪካ እነዚህን ተግዳሮቶች እንድትቋቋምና የራሷን ኢኮኖሚ እንድታሳድግ ይረዳታል ተብሎ ይጠበቃልም ብሏል።
በኤሌክትሪክ ማስተላለፊያ መስመር ታወር ላይ በተፈጸመ ስርቆት ምክንያት የኃይል አቅርቦት በበርካታ አካባቢዎች መቋረጡን የኢትዮጵያ ኤሌክትሪክ አገልግሎት ገልጿል። ከላሊበላ አላማጣ በተዘረጋው 66 ኪሎ ቮልት ትራንስፎርሜሽን መስመር ታወር ላይ በተፈጸመው ስርቆት ምክንያት ከላሊበላ አገልግሎት መስጫ ማዕከል በሺምሻሃ፣ በብልብላ፣ በላልኪው፣ በአዲስ አምባ፣ በገለሶት፣ በገብረ ማርያምና ነአኩቶ ለአብ ሳተላይት ጣቢያዎች፣ ከአያና አገልግሎት መስጫ ማዕከል በብርኮ፣ በቅዱስ ሀርቤ፣ በአያና ሚካኤልና ዳሪያ ሳተላይት ጣቢያዎች፣ ከሙጃ አገልግሎት መስጫ ማዕከል ደግሞ በኩልመስክ፣ በወንዳች፣ ጠረወንዝና ሳተላይት ጣቢያዎች የኃይል አቅርቦት ተቋርጧል ተብሏል። ስለሆነም በኃይል ማስተላለፊያ መስመሩ ላይ የተፈጠረው ችግር በወልዲያ ሪጅን በኩል ተፈቶ አገልግሎቱ እስኪመለስ ድረስ ክቡራን ደንበኞች በትዕግስት እንዲጠብቁ በአክብሮት እንጠይቃለን ሲል አገልግሎቱ ቢያሳውቅም እስከ መቼ ወደ አገልግሎቱ እንደሚመለስ ግን የተባለ ነገር የለም። ኢትዮጵያ ለውጭ ባንኮች ፍቃድ የምትሰጠው ለወዳጅ ሀገራት መሆኑን የብሔራዊ ባንክ ገዢ ማሞ ምህረቱ ተናግረዋል። ጥሩ ስም ያላቸው ዓለም አቀፍ ባንኮች በኢትዮጵያ ውስጥ መሰማራታቸው ጠቃሚ ቢሆንም ፍቃድ ለማግኘት ግን ባንኮቹ የሚገኙበት ሀገር ከግምት ውስጥ እንደሚገባ ነው የብሔራዊ ባንክ ገዢው ማሞ ምህረቱ ያስታወቁት። የውጭ ባንኮቹ መነሻ ሀገራት ከኢትዮጵያ መልካም ዲፕሎማሲያዊ ግንኙነት ያላቸውና ከኢትዮጵያ ጋር ለመተባበር ፈቃደኛ መሆን ይገባቸዋልም ብለዋል። የፖለቲካ ዓላማ ዘላቂ ወዳጅም ጠላትም የሚያድልበት ምህዳር ውስጥ የንግድ ግንኙነትን በገፉ በሚገፉ የፖለቲካ መለኪያ ለመስራት መሞከር ደካማ ምክንያትነት ያለው ስለመሆኑም በበርካታ የዘርፉ ምሁራን እየተነገረ ይገኛል። አቶ ማሞ ምህረቱም ይህን ያሉት ከመንግስታዊው ዘመን ኢኮኖሚ መጽሔት ጋር ባደረጉት ቃለ ምልልስ ነው። የስራ ስምሪት ወደ ውጭ ሀገራት የሚላኩ ዜጎች እጥረት መኖሩን የስራና ክህሎት ሚኒስቴር አስታወቀም። የስራና ክህሎት ሚኒስቴር በዘረጋው የውጭ ሀገር የስራ ስምሪት ገበያ ላይ ሄዶ ለመስራት ከሀገራት ከሚቀርቡ ጥያቄ አንጻር በከፍተኛ ሁኔታ የሚላኩ ዜጎች እጥረት መኖሩን ተገልጿል። ከመዳረሻ ሀገራት በኩል በርካታ የሰለጠነ የሰው ኃይል ጥያቄ ለኢትዮጵያ እንደሚቀርብ በሚኒስቴሩ የስራ ገበያ መረጃ ስርዓት ፕሮጀክት ጽሕፈት ቤት ኃላፊ ብርሃኑ አለቃ ተናግረዋል። በብዛት የሰው ኃይል ጥያቄ ያለባቸው ሀገራት በሙሉ ከኢትዮጵያ ሰው ለመውሰድ ፍላጎት እንዳላቸው አንስተው ከመካከለኛው ምስራቅ፣ ኳታር፣ ሳውዲ አረቢያ፣ የተባበሩት አረብ እምሬት፣ ኩዌት፣ ሊባኖስና ጆርዳን ሲሆኑ ከአውሮፓ ሀገራት ደግሞ ጀርመን፣ ስዊድን፣ ኖርዌይና ፖላንድ በከፍተኛ ሁኔታ ከኢትዮጵያ የሰው ኃይል የሚፈልጉ ሀገራት መሆናቸውን አስታውቀዋል። እነዚህ ሀገራትም በጥቅሉ በሚሊዮን የሚቆጠሩ የሰው ኃይል ጥያቄን እንደሚያቀርቡ መናገራቸውን የዘገበው አሃዱ ነው። ከዚህ ቀደም በዓመት ከ50 ሺህ ያልበለጠ የሰው ኃይል ወደ ውጭ ሀገራት ይላክ እንደነበር ያነሱት ኃላፊው አሁን ላይ ቴክኖሎጂን በመጠቀም በመጣው ለውጥ አማካኝነት በትንሹ እስከ 400 ሺህ ሰው ይላካልን ብለዋል። ይሁን እንጂ አሁን ላይ ሀገራት ከሚያቀርቡት ቁጥር አንጻር ከፍተኛ የሰው ኃይል እጥረት ስለመኖሩም አክለዋል። እንደ ዘገባው ከሆነ በዚህም ሰዎችን ለስራ ከማሰማራት አኳያ ብቻም ሳይሆን ኢትዮጵያም ከዘርፉ ማግኘት የሚገባትን ጥቅም እንዳላገኘች ኃላፊው ተናግረዋል ብሏል። ስለዚህ ማንኛውም ሰው በሙያው ሰልጥኖ ተገቢውን ምዘናና ፈተና በመውሰድ የስራና ክህሎት በሚያዘጋጀው የስራ ገበያ አሰራር ላይ በመመዝገብና በየቀበሌው ባሉት የመረጃ መቀበያ ጣቢያዎች አስፈላጊውን መረጃውን በማሟላት የእድሉ ተጠቃሚ እንዲሆንም ጥሪ አቀርበዋል። ሩሲያ ለአፍሪካ የ20 ቢሊዮን ዶላር ዕዳ ስረዛ ማድረጓን ፕሬዝዳንት ቭላዲሚር ፑቲን አስታውቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ሀገራቸው ከአፍሪካ ሀገራት ያላትን ግንኙነት ማሳደግ እንደምትፈልግም ገልጸዋል። ፕሬዝዳንቱ በቀጣይ በሞስኮ ሊካሄድ ስለታቀደው ሩሲያና አፍሪካ ጉባኤም ንግግር አድርገዋል። ፑቲን በዚህ ንግግራቸው ላይ ሩሲያ ለአፍሪካ ሀገራት ያበደረችውን የ20 ቢሊዮን ዶላር ብድር መሰረዟንም ጠቅሰዋል። አፍሪካ የአዲሱ የዓለም ስርዓት አንዷ መሪ ትሆናለች ያሉት ፑቲን ሩሲያ ለአፍሪካ ትኩረት ትሰጣለችም ሲሉ አክለዋል። ሩሲያ አፍሪካ፣ ኤስያና ደቡብ አሜሪካ የዓለማችን አብላጫ የሕዝብ ብዛት ያላቸው ሀገራት ናቸው ያሉት ፕሬዝዳንት ፑቲን የምዕራባውያንን አዲስ የቅኝ ግዛት አስተሳሰብም ይቃወማሉም ሲሉ ተናግረዋል። ፕሬዝዳንቱ አክለውም ሩሲያ የአፍሪካን ምግብ፣ ማዳበሪያና ነዳጅ ፍላጎት ለመሸፈን ግዴታዋን እንደተወጣችም ጠቁመዋል። ምዕራባውያን ሀገራት ሩሲያ ለአፍሪካውያን ሀገራት የአፈር ማዳበሪያ በነፃ ለመስጠት እያደረገች ያለችውን ጥረት ለማክሸፍና የተለያዩ መንገዶችን ለማስተጓጎል መጣራቸውንም ፕሬዝዳንት ፑቲን ተችተዋል። የስንዴና ማዳበሪያ ምርቶች ለተቸገሩ ሀገራት እንዲደርስ ሩሲያ እየጣረች ነው ያሉት ፑቲን በጥቁር ባህር ከተጓጓዘው የስንዴ ምርት መካከል 45% ወደ አውሮፓ ሀገራት መጓጓዙንም በንግግራቸው አክለዋል። የተወደዳችሁ ተከታታዮቻችን፣ በመጨረሻም የዕለቱን የአዋሽ ባንክ የውጭ ምንዛሬ ዋጋ ወደ እናንተ እናደርሳለን። አንድ የአሜሪካ ዶላር 125 ብር ከ27 ሳንቲም እየተገዛ 127 ብር ከ78 ሳንቲም እየተሸጠ ነው። ፓውንድ ስተርሊንግ 154 መግዣው ሲሆን መሸጫው ደግሞ 157 ብር ሆኗል። እንዲሁም ዩሮ 135 ብር ከ63 ሳንቲም መግዣው ሲሆን መሸጫው ደግሞ 138 ብር ከ34 ሳንቲም ሆኗል። ስዊስ ፍራንክ 142 ብር ከ62 ሳንቲም ሲገዛ 145 ብር ከ47 ሳንቲም ደግሞ መሸጫው ነው። እንዲሁም የካናዳ ዶላር 81 ብር ከ93 ሳንቲም እየተገዛ 83 ብር ከ57 ሳንቲም ደግሞ እየተሸጠ ነው። የቻይናው ዩዋን 15 ብር ከ70 ሳንቲም መግዣው ሲሆን 16 ብር ደግሞ መሸጫው ሆኗል። የዩናይትድ አረብ እምሬት ድራም 30 ብር ከ86 ሳንቲም መግዣው ሲሆን 31 ብር ከ48 ሳንቲም ደግሞ መሸጫው ነው። የሳውዲ ሪያል ደግሞ 30 ብር ከ22 ሳንቲም እየተገዛ 30 ብር ከ82 ሳንቲም እየተሸጠ መሆኑን የአዋሽ ባንክ መረጃ ያመላክታል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ለምዕራፍ አንድ ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። ሰናይ ጊዜ ተመኘን።